ውድ ቤተሰቦቼ፣ እንግዲህ ዛሬ ማዲያትን እንዴት እናጠፋለን? ማዲያት ብዙ ጊዜ የሚመጣው በእርግዝና ወቅት ማዲያት ይመጣል። በፀሐይ ማዲያት ይመጣል። ስኳር ታማሚ የሆኑ ሰዎች ማዲያት ይይዛቸዋል ማለት ነው። ስለዚህ እንደዚህ አይነቱን አላስፈላጊ የሆነ ጥቋቁር ነገር፣ ቆዳችንን የሚያበላሽ ነገር በምን እናጠፋለን የሚለውን መፍትሄውን ይዤላችሁ መጥቻለሁ። 15 ቀን ብቻ በመጠቀም ድራሹን ማጥፋት ትችላላችሁ። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ፣ እህት ወንድሞቼ፣ እንደምን ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። በጣም ጠቃሚ ቪዲዮ ነው፣ ይጠቅማችኋል በእርግጠኝነት ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላችኋለሁ። ዛሬ በጣም ገራሚና መፍትሄ ነው ብዬ ያሰብኩት 100% እርግጠኛ የሆንኩበት፣ ከዚህ በፊት ሰዎች ሞክረውት የተፈወሱበትን ማዲያት እንዴት እንደምናጠፋ በ15 ቀን ውስጥ ያው ይለቃል ማለት ነው። በአንድ ቀን አይደለም። የ15 ቀን challenge ትይዙለትና ቀን በቀን 15 ቀን ሙሉ ትቀባላችሁ። ቤት ውስጥ የሚዘጋጅ፣ ምንም ነገር የማይጎዳ፣ ቤታችን ውስጥ ያለን ነገር በጣም ለማመን የሚከብድ ለውጥ የምታገኙበት challenge ነው ማለት ነው። ስለዚህ በነገራችን ላይ ማዲያት ወይንም ጥቋቁር ነገሮች፣ አላስፈላጊ የሆኑ ነገሮች ፊታችን ላይ የሚመጡበት ብዙ አይነት ምክንያቶች አሉ። አንደኛ በእርግዝና ጊዜ እንደምታውቁት ልትወልድ አካባቢ 8 ወር ምናምን ስትገባ ሴት ልጅ ፊቷ እንዳለ ማዲያት ይወጣባታል። ሁለተኛ የስኳር ታማሚ የሆኑ ሰዎች ማዲያት ይወጣባቸዋል። ሶስተኛው ደግሞ በፀሐይ ብዛት፣ ፀሐይ ውስጥ በጣም ከመቆየት፣ ደረቃማ ፀሐይ ማለት ነው። በተለይ እንደ ኢትዮጵያ አይነቱ ፀሐይ በጣም ፊት ያበላሻል፣ ያቃጥላል። Evaporation የለውም፣ ያን እርጡቤ እንደምንለው ነገር የለውም። ይሄ ፊት ያበላሻል ማለት ነው። እንደነዚህ አይነቶቹ ለነዚህ መፍትሄ ይሆናል ብዬ ያሰብኩትን ነው ያመጣውላችሁ ማለት ነው። ሁለተኛ ነገር ብዙ ሰዎች ሞክረው ለውጥ ያገኙበት ስለሆነ ለምን እናንተ አትጠቀሙበትም ብዬ ነው። በእርግጠኝነት ይጠቅማችኋል። ቀጥታ ወደ ስራው እንሄዳለን። ውድ ቤተሰቦቼ፣ መጀመሪያ ድንቹን አጥቤ አዘጋጅቻለሁ ማለት ነው። ብዙ አይነት ነገር ነው የምጨምርበት። ቪዲዮን እስከ መጨረሻው ተከታተሉት፣ ይጠቅመኛል ያላችሁ ተከታተሉ ማለት ነው። መጀመሪያ ድንቹን እልጠዋለሁ ማለት ነው። መላጥ አለብን። Okay፣ ትንሽዬ ድንች ተጠቀሙ። ምክንያቱም ለ15 ቀን ስለሆነ የምንጠቀመው ይሄንን ነገር አንዴ ሰርታችሁ 15 ቀን ሙሉ እንድትጠቀሙት አይደለም። ቢያንስ በትንሹ እየሰራችሁ ቀን በቀን fresh መጠቀም አለባችሁ። Okay፣ በትንሿ ከፈለጋችሁ አንዷን ድንች ለሁለት ቆርጣችሁ ለዛሬ ይበቃኛል የምትሉትን ነገር መጠቀም ትችላላችሁ ማለት ነው። Okay፣ አታብዙት ማለት ነው። አንዷን ድንች 3 ቀን መጠቀም ይቻላል ማለት ነው። አሁን በእንደዚህ አይነት መልኩ ነው አጥቤ መለሰ። ውድ ቤተሰቦቼ፣ እንግዲህ በዚህ ድንቹን ፈጭቻለሁ ማለት ነው። በእንደዚህ አይነት መልኩ ፍጭት አድርጉት። አሁን እዚህ ጋር እኔ የምፈልገው ያው ውሃውን ብቻ ነው ማለት ነው። የምፈልገው የድንቹን ውሃ ብቻ ነው። በጣም በጣም ከምነግራችሁ በላይ surprise ነው የሚሆንባችሁ ይሄ ነገር፣ ለማመን የሚከብድ፣ እስከ ዛሬ እንዴት አልተጠቀምኩትም፣ እንዴት አላወቅኩትም ነው የምትሉት። በጣም በጣም ቆንጆ ነው ማለት ነው። ድንች እንደምታውቁት ሪሙቭ ዳርክ ስፖትስ፣ ጥቁር ነገሮችን በጣም ከፊታችን ላይ አላስፈላጊ የሆኑ ነገሮችን፣ የሞቱ ቆዳን ያነሳልናል ማለት ነው። በእንደዚህ አይነት መልኩ እንጨምቀዋለን ማለት ነው። እኔ የምፈልገው ውሃውን ነው። በነገራችን ላይ ይሄ ራሱ አይጣልም፣ ማስክ መስራት እንችላለን ማለት ነው። ግን እኔ ዛሬ ወደዛ አይደለም ስራዬ። Okay guys፣ እንግዲህ አሁን already juice ኡን፣ የድንቹን ጁስ በእንደዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። እንግዲህ ይሄን ያህል ወጥቶልኛል፣ ይበቃኛል። አሁን ቀጥታ ወደ ስራው እንሄዳለን። ይሄ የሩዝ ዱቄት ነው። Okay፣ የሩዝ ዱቄት ግዴታ ግዴታ ያስፈልጋችኋል። የሩዝ ዱቄት ባይኖረንስ ካላችሁ ደግሞ የሽምብራ ዱቄት ትጠቀማላችሁ። ከሁለት አንዱን፣ አንድ የሽምብራ ዱቄት፣ አንድ ደግሞ የ rice ዱቄት ማለት ነው፣ የሩዝ ዱቄት። Okay፣ እዚህ ጋር 2 ማንኪያ የሩዝ ዱቄት እጠቀማለሁ ማለት ነው። አብዝታችሁ እንዳትሰሩ፣ ቀን በቀን ሰርታችሁ fresh fresh ኡን እንድትጠቀሙ ማለት ነው። አብዝታችሁ እንዳትጠቀሙ። እዚህ ጋር እርድ አለኝ። እርድ ብዙ ጊዜ የሚጠቅመው ቆዳችንን bright ያደርግልናል ማለት ነው። አንድ ማንኪያ በጥኒጥዬ ማንኪያ ተጠቀሙ ማለት ነው። ይሄንንም mix ታደርጋላችሁ። እዚህ ጋር ቤት ውስጥ የተዘጋጀ ነገር ነው። ምንም አይነት የሚጎዳ ነገር የለውም። Side effect የለውም። በተቃራኒው ማመን የሚከብድ ለውጥ ነው የምታገኙበት ማለት ነው። እዚህ ጋር ምን እንዳዘጋጀው እነግራችኋለሁ። እዚህ ጋር ቀድሜ እኔ የሩዝ ውሃ ይሄው ይታያችኋል አይደል? የሩዝ ውሃ ዘፍዝፌ አስቀምጫለሁ ማለት ነው። Okay። ስለዚህ ይሄንን በኋላ እንዴት እንደምንጠቀም በኋላ ላይ አሳያችኋለሁ ማለት ነው። ይጠቅመናል ማለት ነው። እዚህ ጋር ምን እጠቀማለሁ? ይሄንን aloe vera gel እጠቀማለሁ ማለት ነው። Aloe vera gel የማታገኙ ልጆች ተልባ መጠቀም ትችላላችሁ። የተልባ ጄል በጣም ጠቃሚ ነው። በዚህ ቦታ የተልባ ጄል ተጠቀሙ። የማታገኙ ከሆነ ነው ይሄንን። Okay፣ ካገኛችሁ ይሄንን፣ ካላገኛችሁ ተልባ አማራጭ ነው የምሰጣችሁ። እዚህ ጋር አንድ ማንኪያ እጨምራለሁ ማለት ነው። Okay፣ እመተዋለሁ፣ እናማስለዋለን። በደንብ ማማሰል አለብን። በጣም ገራሚ ውህድ ነው። በጣም በአጭር ጊዜ ውስጥ 15 ቀን ብቻ ተጠቅማችሁ ከዚህ ሁሉ ፊታችሁ ላይ ከተተበተበው ነገር በቃ ጽድት ያለ በነፃነት እንድትኖሩ ያደርጋችኋል። ፊታችሁን ያሳምራል፣ ያጠፋላችኋል፣ ማዲያቱንም ያጠፋል። ሁሉንም ነገር በሂደት እየፈካ እየፈካ ይመጣል ማለት ነው። እዚች ጋር ሎሚ አለች። ሎሚ ፊት ላይ አትጠቀሙ፣ ሎሚ ለፊት ጥሩ አይደለም ምናምን እያሉ ብዙ ሰዎች ይናገራሉ። በነገራችን ላይ አዎ ሎሚ አሲድነት ስላለ መጠቀም ጥሩ አይደለም። ግን ግሪሲሊን፣ የተለያዩ መድኃኒቶች ከሎሚ ይሰራሉ። ሎሚ ጥቅምም አለው ጉዳትም አለው ማለት ነው። አሁን እኔ እዚህ ጋር ይጠቅመኛል፣ እዚህ ጋር አሁን ይጠቅመኛል። ጉዳቱን አይደለም ማሰብ ያለብኝ፣ ጥቅሙን ነው ማሰብ ያለብኝ። በእነዚህ መሀል ውስጥ ይሄ ሎሚ ትንጥዬ አንድ ማንኪያ አያችሁ፣ ጠብታ በትንሿ ማንኪያ ግማሽ ያህል እዚህ ላይ ትጨምራላችሁ። ጠብታ ብቻ ማለት ነው፣ ሳታበዙ። Okay፣ ሎሚ በጣም ጠቃሚ ነው። ምክንያቱም color ኣችንን እንዳለ የጠቆረ ፊታችንን እንዲፈካ በቃ ፍትትትት እንዲል ይረዳናል ማለት ነው። ይሄ ለዚህኛው ለሰራሁት ውህድ በጣም power ይሰጠዋል ማለት ነው። More የበለጠ እንዲሰራ ይረዳናል ማለት ነው። አሁን በእንደዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። ያው okay፣ አሁን already ጨርሻለሁ ማለት ነው። 15 ቀን ለ15 ቀን እንደ challenge አይታችሁ እንድትጠቀሙ ነው የምፈልገው። በነገራችን ላይ ሩዝ እኔ 2 ማንኪያ ብቻ የተጠቀምኩት guys፣ 4 ማንኪያ ሩዝ ነው የሚያስፈልገው። Okay፣ እንድነግራችሁ ማለት ነው። 4 ማንኪያ ተጠቀሙ። እኔ ያው ለአሁኑ ላሳያችሁ ብዬ ነው 2 ማንኪያ ብቻ የተጠቀምኩ። በነገራችን ላይ ጨምሬበታለሁ እንዲወፍር ማለት ነው። ወፈር ማለት አለበት እንድታውቁ የምፈልገው ነገር ማለት ነው። የሩዙን ዱቄት 4 ማንኪያ ተጠቀሙ ማለት ነው። በትንሿ 4 ማንኪያ የሻይ ማንኪያ ማለት ነው። አሁን ይኸው ጨምሬበታለሁ እኔ። Okay፣ ውፍር ይላል ማለት ነው። እዚህ ጋር ፊታችሁ ንጹህ መሆን አለበት ከምንም በላይ አያችሁት፣ እንደዚህ ይሆናል ማለት ነው። 4 ማንኪያ ተጠቀሙ ማለት ነው። የሚፈለገውም 4 ማንኪያ ነው። እኔ ለእናንተ ለማሳየት ብዬ ነው የቀነስኩት። ሶስተኛና main point ኡ የሩዝ ውሃ እዚህ ጋር ዘፍዝፌያለሁ በኋላ እንዴት እንደምጠቀም እነግራችኋለሁ። አጠቃቀሙንም ለምንም እንደፈለግኩኝ አሳያችኋለሁ ማለት ነው። ከኔ ጋር ሁኑ። ቀጥታ ወደ መቀባቱ እንሄዳለን። ቤተሰቦቼ እንግዲህ አሁን ያው ወደ መቀባቱ ልንሄድ ነው። Already ጨርሰናል ማለት ነው። በጣም በጣም ቆንጆ ነው። እንደዚህ ሰርታችሁ 15 ቀን ቀን በቀን እየተቀባችሁ 20 ደቂቃ እያቆያችሁ ፊታችሁን በውሃ ብቻ መታጠብ ነው። ቀድማችሁ ፊታችሁን መታጠብ አለባችሁ። በንጹህ ፊት ነው የምትቀቡት። Okay። ስለዚህ አሁን ቀጥታ ወደ መቀባቱ እንሄዳለን ማለት ነው። Guys እንግዲህ እየተቀባሁት ነው። በጣም ቆንጆ ነው። ደስ ነው የሚለው። ሻካራም ስለሆነ ሩዝ እዚህ ጋር ነው ብዙ ጊዜ ፊታችሁ ላይ ማዳት የሚወጣው፣ አፍንጫችን ላይ ብዝት አድርጉበትና ከዛን ማሳጅ አድርጉ። ማሳጅ በጣም ወሳኝነት አለው። ሻስ ያሰርኩት ፀጉሬን እንዳይነካ ነበረ። እንግዲህ ነጭ መልበስ አልነበረብኝም ዛሬ። Okay፣ ብዙ ጊዜ እንደዚህ እዚህ ጋር ነው ማዲያት የሚወጣብን፣ እዚህ ጋር፣ እዚህ ጋር፣ በቃ የትም ይሁን ብቻ በተለይ በእርግዝና ጊዜ የሚመጣባችሁ እናቶች ውልቅ ነው የሚለው። በቃ ሁላችሁ ሞክሩት። በጣም ማሳጅ ማድረግ ይጠበቅባችኋል። ማሳጅ በጣም ወሳኝ ነው ማለት ነው። እንዲዋሃድ፣ እንዲፈካ፣ እንዲፈታ፣ ፍክት እያለ እንዲፈታ ይረዳናል ማለት ነው። Color ኣችን በ15 ቀን ውስጥ ለውጡን ታዩታላችሁ። Comment አስቀምጡልኝ። 100% እርግጠኛ ሆኜ ነው የምናገረው። የሚጎዳ ነገር የለውም፣ የሚጠቅም ነገር ነው ማለት ነው። ሁለተኛ ነገር ብዙዎች ተጠቅመው በዶክተር፣ even በዶክተር እንኳን የተረጋገጠለት ነው። ሰዎች ግን ይሄ አሁን ያጠፋል ወይ ብላችሁ ልትጠራጠሩ ትችላላችሁ። ግን የማትገምቱት ነገር መፍትሄ ሆኖ ታገኙታላችሁ ማለት ነው። ቤታችሁ ሞልቷል። በዚህ ላይ ምንም አያሳስብም። በብዛት ስለሰራሁት ፊቴ ላይ ተረፈኝ። ምን ነው አንድ ጎረቤት አበሻ ቢኖረኝ እኮ ሰጠው ነበር በእናታችሁ። በቃ አሁን በእንደዚህ አይነት መልኩ ማሳጅ በጣም ወሳኝነት አለው። ለአንድ ደቂቃ ያህል በጣም በሁለት እጃችሁ ማሳጅ አድርጉት ማለት ነው። Okay፣ ከዛም 20 ደቂቃ ፊታችሁ ላይ ታቆዩና ከ20 ደቂቃ በኋላ በውሃ ለቅለቅ ብቻ እያደረጋችሁ ቀን በቀን እየሰራችሁ ትኩስ ትኩሱን እየሰራችሁ ተጠቀሙ፣ እንዳታሳድሩት። Okay፣ ይሄ አሁን እደፋዋለሁ። ሰው ቢኖር ለሰው ሰጥ ነበረ፣ ግን በቃ የሚደፋ ነው፣ fresh ነው መስራት ያለባችሁ። እዚህ ጋር አንዷን ድንች ለሁለት ከፍላችሁ ስሩ፣ ለሶስትም ቆርጣችሁ ስሩ። አንድ ጊዜ ለፊቴ ይበቃኛል ይሄ የምትሉትን መጠናችሁ ስሩ፣ ተጠቀሙ ማለት ነው። ከ20 ደቂቃ በኋላ ለውጡን አብረን እናያለን። ውድ ቤተሰቦቼ አያችሁ ድርቅ ብሏል። 20 ደቂቃ አቆይቻለሁ። በጣም ድርቅ ነው ያለው። በስመ አብ ደስ ሲል ሽምጥጥ አድርጎ ነው የያዘኝ። ያው እንግዲህ እንደዚህ እንኳን አድርጌ ምንም ነገር አይወጣም። አያችሁት? ደርቋል። 20 ደቂቃ ፊቴ ላይ ቆይቷል። ወጥሮኛል ፊቴ። ድራሹ ነው የሚያጠፋላችሁ። እኔ በእርግጥ ፊቴ ንጹህ ነው፣ ግን ለእናንተ ለማሳየት ብዬ ነው የምቀባው ማለት ነው። ጎጂ ነገር እንዳልሆነ ለእናንተ ለማሳወቅ ስለፈለግኩ ነው እንጂ እኔ ፊቴ ምንም ማዲያትም ጥቁርም ነገር የለውም። ምንም አይነት ጉዳት እንደማያመጣ ለእናንተ ለማሳየት ስል ነው 20 ደቂቃ ፊቴ ላይ ያቆየሁት ማለት ነው። በውሃ ታጥቤ እመጣለሁ። በሳሙና አንታጠብም፣ በውሃ ብቻ ነው የምንታጠበው። ቤተሰቦቼ አሁን እዚህ ጋር ምንድን ነው ያዘጋጀሁት? ይሄ ባዶ ፕላስቲክ ነው፣ ግን spray መርጫ ስለሆነ አልጥለውም። እኔ እንደዚህ አይነት እቃ ካላችሁ ፕላስቲክ እንደዚህ spray የሚረጭበትን አስቀምጡ። እኔ አጥቤ አስቀምጬ ነው። እቃው ግን ያው የሌላ የሳሙና ምናምን እቃ ነው። ከዛን እዚህ ጋር አሁን የዘፈዘፍኩት የሩዝ ውሃ አለኝ ማለት ነው። Already እኔ ማስኩን ተቀብቼ ታጥቤያለሁ፣ አሳያችኋለሁ ማለት ነው ምን እንደማደርግ ማለት ነው። የሩዙን ውሃ እፈልጋለሁ ማለት ነው በትንሹ እዚህ ላይ። Okay፣ አሁን ታጥቤ ስለጨረስኩኝ አጠቃቀሙን አሳያችሁ። እንግዲህ ታጥቤ መጥቻለሁ። አያችሁት? በጣም ቆንጆ ነው። እንግዲህ በእንደዚህ አይነት መልኩ ፏ ብሏል ፊቴ ማለት ነው። እዩት። Okay፣ ይሄን ይመስላል ውጤቱ ማለት ነው። በእንደዚህ አይነት መልኩ ትጠቀማላችሁ። ለ15 ቀን ተጠቀሙ። እንዳለ እዚህ ጋር የጠቆረው ይጠፋል። አፍንጫችሁ ላይ ያለው እንዳለ ይጠፋል። እዚህ ጋር ስመጣ ደግሞ ቅድም አሳይቻችኋለሁ። የሩዝ ውሃ ታዘጋጃላችሁ። በእንደዚች አይነት በፈለጋችሁት spray መርጫ ተጠቀሙ። ከጨረሳችሁ በኋላ ፊታችሁ ላይ እንደዚህ የሩዝ ውሃ ትጠቀማላችሁ ማለት ነው። Okay፣ በጣም ቆንጆ ነው። ምንም አይነት ድርቀት አያሳክካችሁም። የማሳከክ ባህሪ እንዳይኖረው ይሄኛው ያጠፋዋል ማለት ነው። አያሳክካችሁም ከተጠቀማችሁት ከታጠባችሁት በኋላ ማለት ነው። በትንሹ ርጮ ላይ አብዝቼው ነው። ለማንኛውም በእንደዚህ አይነት መልኩ ትተውታላችሁ ማለት ነው። ፊታችሁ ላይ ይደርቃል ራሱ። ከዛም በቃ መተው ነው። በጣም ፊታችሁ እያማረ ጽድት እያለ ይመጣል። በዚህ ላይ ደግሞ ወዛማ ፊት ይሆናል ማለት ነው። ደረቅ አይሆንም። በጣም ወዝ ያለው ፊት ይሆናል። አያችሁት? ዛሬ ያው አልተቀባውም አንገቴን፣ ያው ፊት እዚህ ጋር ስላለው ነገር ስለሆነ ዛሬ ቪዲዮ ማለት ነው። እርግጠኛ ነኝ ይሄን ቪዲዮ እንደምትወዱት አልጠራጠርም። ቻናሌን subscribe አድርጉ፣ like አድርጉ፣ comment አስቀምጡ። እርግጠኛ ነኝ የእንደዚህ አይነት ችግር ያለባችሁ እህቶቼ ይሄንን ተጠቅማችሁ በ comment ላይ አመሰግናለሁ ብላችሁ እንደምትጽፉልኝ አልጠራጠርም ማለት ነው። Comment ኣችሁን እጠብቃለሁ። 15 ቀን ተጠቅማችሁ comment አስቀምጡልኝ። አንድ ቀን ተጠቅማችሁ ምንም አይነት comment እንዳትሰጡኝ። Okay፣ ያልኩት 15 ቀን ነው። የ15 ቀን challenge ያዙለት፣ ድራሹ ይጠፋል። በተረፈ ኢትዮጵያ ሀገራችንን ሰላም ያድርግልን ፈጣሪ አምላክ አንድ ያርገን፣ ፍቅሩን ይስጠን። እስኪ በሌላ ቪዲዮ ተመልሼ እስከመጣ bye።